አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን ጠቃሚ መረጃ ይዘን መጥተናል። አብረን እንቆይ። ትንሽ አትሁኑ። ሌሎችን ለመተቸት ጊዜ እስክታጡ ድረስ ራሳችሁን በማሻሻል ተጠመዱ። ራሳችሁን በማብቃት busy ሁኑ። ትልቁ ሥራ የሰውን ድክመትና ክፍተት ማውጣት ሳይሆን የራስን አውቆና ተረድቶ እርሱን ማሻሻል መሆኑን እንዳትረሱ። ትችት የዓለምን ሕዝብ እኩል የሚያደርግ በጣም ቀላሉ ሥራ ነው። በምትኩ ራስን ማሻሻል የዓለምን ሕዝብ የሚለይ ትልቁና ዋነኛው ሥራ ነው። ማንም ልዩነት ፈጣሪ ሰው ልዩነቱን የፈጠረው ለዓመታት ሰውን ተችቶ፣ በሰው ሥራ ተሳልቆ ወይም ሰው ላይ አተኩሮ አይደለም። ይልቅ ራሱን አውቆ፣ ማንነቱን ተረድቶ፣ አቅሙን ተገንዝቦ፣ ያለማቋረጥ ራሱ ላይ ሰርቶ፣ በየቀኑ ራሱን እያስተማረና ራሱን እየፈተነ ነው። ራሳችሁ ላይ ማተኮራችሁን ስትቀጥሉ የሰዎችን ድክመትና ክፍተት የመመልከት ዕድላችሁ እያነሰ ይመጣል። ጊዜያችሁ እጅግ በጣም ውድ ነው። ከቻላችሁ በገንዘባችሁ ግዙት። ሌላ ሰው ማድረግ የሚችለው ጉዳይ ካለ እርሱን ለሰው አሸጋግራችሁ ጊዜያችሁን ለተሻለ ነገር ነፃ አድርጉት። አዎ፣ ትናንሽ ነገር እያደረጋችሁ ትንሽ አትሁኑ። በአሳፋሪ ተግባር ተሳትፋችሁ በራሳችሁ አትፈሩ። ሰዎች ላይ ያለማቋረጥ የነቀፋ ቃላትን መሰንዘር ዕውቀት ወይም ስልጣኔ አይደለም። ሁሌም ቢሆን ቁጭ ብሎ ማውራት የትናንሽ ሰዎች ባህሪ ነው። የሰው ሥራን ሁሉ መናቅ የተናቁ ሰዎች ሥራ ነው። አትዘናጉ። ዓይናችሁ ውጪ ውጪውን ሲል ማሻሻልና ማስተካከል የሚችለውን የገዛ ማንነቱን ይዘነጋል፣ ራሱን ይረሳል። የት ቆሞ ማንን እንደሚተች ማስተዋል ይሳነዋል። ራስን ማወቅን የሚያክል ትልቅ ምድራዊ ጥበብ የለም። ራሱን የሚያውቅ ሰው ከሁሉም በላይ ፈጣሪውን ይፈራል። ራሱን ለእርሱ ትእዛዝና አስተምህሮ ያስገዛል፣ ቃሉን ያከብራል። በሰዎች ዓይን ውስጥ ያለውን ጉድፍ ከመመልከቱ በፊት የራሱ ዓይን ውስጥ ያለውን ምሰሶ ያስተውላል። ግዞቱ ያልሆነው ውጪ ላይ ከማተኮር ግዞቱና ርስቱ በሆነው ራሱ ላይ ያተኩራል። ከአምላክና ከእናንተ በቀር እናንተን የሚያውቅ ሰው የለም። ማንም ስለ እናንተ እንዲነግራችሁ አትጠብቁ። ምንም ዙሪያ ጥምጥም መሄድ ወይም ሰውን ማስጨነቅ አያስፈልግም። የራስ ግንዛቤያችሁ ምንጭ እናንተ ብቻ ናችሁ። አዎ ጀግናዬ፣ አንተ ዝግጁ ካልሆንክ አንዳች ከውጭ መጥቶ የሚቀይርህ ነገር የለም። ዛሬም እንደ ትናንቱ ዋናው የሕይወት አጀንዳ ሰዎች ከሆኑ ከምታስበው በላይ ለውድቀት እየቀረብክ እንደሆነ አስተውል። ጥቂት የማይባሉ ሰዎች የራሳቸውን ውድቀት በሰዎች ለመሸፈን ይሞክራሉ። ሰዎችን በናቁና በተቹ ቁጥር ንጹሕና ከነርሱ የተሻሉ ሰዎች እንደሆኑ ያስባሉ። ነገር ግን የትኛውም ከሌላው ሊሻል የሚችለው በወሬ ሳይሆን በሥራና በሥራ ብቻ ነው። ችሎታው ማውራትና መተቸት ብቻ የሚመስለው ሰው ሥራውን ከመስራቱ ውጪ ትችቱ የሰውን ስሜት እንደሚጎዳና ሕልሙን ሊያደናቅፍበት እንደሚችል አያስብም። ብዙ አውቃለሁ፣ ነገሮችን ተረድቻለሁ፣ ራሴንም አውቃለሁ ካልክ አፍህን ዝጋ። ስለ ሌሎች አይደለም ስለ ራስህ እንኳን ከልክ በላይ አታውራ። የምር አዋቂ ከሆንክ ስሜትህን ግዛ፣ ራስህ ላይ ሰልጥን። ሰዎችን መተቸት አቅቶ ሳይሆን ጊዜውን እስክታጣ ድረስ በግል ጉዳዮች ተጠመድ። ትልቁን ጥበብህንም ገልጠህ ለዓለም አሳይ። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።